ማዳምሽ ነች በጣም ስለምትወድሽ እንድታስወርጅ ያደረገችሽ አይደል?
አዎ፣ ማዳም እንደ እናት ነች።
ለምንድን ነው የሚያህል ዋጋ መክፈል የፈለገችው? አንቺ
በቃ ትወደኛለች። 1 አመት ከ4 ወር ነው የሰራሁት ከእሷ ጋር። በጣም ነው የምትወደኝ፣ በጣም ነው የምታንከባክበኝ። በጣም ማለት ነው ምንነቴን ከሳላ በላይ ነው የምታውቀኝ።
1 አመት ከ4 ወር ሰርተሽ ነው ትወደኛለች ብለሽ በዚህ ልክ ስለ ማዳም የምትናገሪው?
በጣም ነው የምወዳት። አዎ፣ መዳሜ ላይ አልደራደርበትም። እናቴ ናት።
ጥሩ ነው፣ ደስ ይላል። እሺ፣ so እሷ እንድታስወርጅ ያደረገችሽ ወንጀል መሆኑን አታውቅም፣ ግን ማስወረድ ይፈቀዳል? እንደዚህ ማስወረድ እናንተ ባላችሁበት ሀገር ነው ራስሽ የምታወጣው?
አጥፋለሁ ራሴን፣ አጥፋለሁ ራሴን። እንደዚህ ካደረገኝ በኋላ ከሷ በፍጹም እሱም ሰላም አያገኝም። ምክንያቱም እንደዚህ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ታይ።
እልል ብዬ በፍቅር የወደኩለት የ65 ዓመቱ ሽማግሌ ጉድ ሰራኝ። ወንድማችን ሳሚ በደግነት በርህራሄ የምናውቀው እኔንም ልክ እንደ ሌሎች ሴቶች የችግር ሰለባ አድርጎኛል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ በሁለት ነገር ነው የመጣሁት። አንደኛው ምንድን ነው? አንዲት እህታችን ከዱባይ፣ እንግዲህ ከዱባይ ማንሰማው ጉድ የለም። በየጊዜው አጀንዳ እንደተፈጠረ ነው ዱባይ ላይ። በተለያየ ነገር ዱባይ ላይ ችግር አይጠፋም እና ሴቶችም እንዲያርፋችሁ አትቀመጡ የተባሉ ይመስል ብዙ ችግሮችን ብዙ ውጣ ውረዶችን እንግዲህ አብረው አሸሼ ገዳሜ ሲሉ ቆይተው በኋላ ግን ከተጣሉ ከከዳቸው በኋላ እንደዚህ ሆንኩኝ እንደዛ ሆንኩ እያሉ መምጣት ጀምረዋል ማለት ነው። ይህ ከሆነ እንግዲህ ሰንበትበት ብለዋል። ሌላው ደግሞ እንግዲህ ወንድማችን ሳሚ እኔንም የችግር ሰለባ አድርጎኛል የሚሉ በጣም ብዙ ሴቶች እየመጡ ነው። ይህ ሙሉ መረጃውን ማካፍላችሁ ይሆናል። ይህን ቪዲዮ ስትጀምሩ like ማድረግ እንዳትረሱ፣ ለሌሎች ቤተሰብ እንዲደርስ አደራ አደራ share አድርጉልኝ። አደራ ለሁሉም መድረስ ያለበት ቪዲዮ ነው። ሁሉም እንዲያየው እንዲሰማው እፈልጋለሁኝ። ለሁሉም እንዲደርስልኝ share አድርጉልኝ። እንግዲህ እህታችን የምትለው ምንድን ነው? የ65 ዓመት ሽማግሌ ነው። ከሱ ጋር እልል ያለ ፍቅር ነበረኝ። በጣም እወደው ነበረ፣ አፈቅረው ነበረ። ነገር ግን ካረገዝኩኝ በኋላ የኔ አይደለም፣ አልፈልግሽም፣ አንቺንም አላቅሽም፣ ልጅሽንም አስወጪው ብሎ አለኝ እና እንደዚህ ስላለኝ፣ ክብሬን ስላዋረደ፣ አልፈልግሽም ስላለኝ፣ በቤተሰቦች ፊት አንገቴን ስላስደፋኝ እራሴን አጠፋለሁ፣ እንደዚህ ተዋርጄ አልቀርም ስትል ትደመጣለች። መጀመሪያ መግቢያው ላይ እንደሰማችኋት ማለት ነው። በእውነት በጣም ነው የሚያሳዝነው። እንግዲህ የ65 ዓመት ሽማግሌ አባቷ ከሚሆን ጋር ሂዳ አብራ ተጋድማ ብዙ ነገር ካሳለፉ በኋላ እንግዲህ ሰውዬ ደግሞ ሸምጥጧል ማለት ነው። ምንድነው እኔ አልደረስኩም አላደረግኩም እኔ ልጅቷንም አላቃትም ሲል ነው ይሄ የ65 ዓመት ሽማግሌ የመለሰ ማለት ነው። በዚህ ልክ ተዋርደናል፣ በእውነት ተዋርደናል። በዚህ ልክ ማለት ነው። ሴቶች ራሳችሁን በጣም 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 እያዋረድን ነው። በአንዳንድ ሴቶች፣ ሙሉ ሴቶች ነው፣ ሙሉ ዱባይ ነው አሁን የሚሳሳቱት ሁለት ሶስት ወይም ደግሞ እንግዲህ 10ም ሊሆኑ ይችላል። ከ110ም ከሆኑ ግን ሙሉ ዱባይ የሚኖሩ ሴቶች ነው ተብሎ የሚወራው ማለት ነው። በእውነት በጣም በጣም አሳፋሪ ነው። እንግዲህ የምትለው ካለበት ከቤቱ ድረስ ባለ ታክሲ ወስዶኛል፣ ባለ ታክሲ ይጠየቅልኝ ነው የሚለው። ባለ ታክሲውም ሲጠየቅ እንግዲህ አንዴ ከዚህ ነው የወሰድኳት፣ አንዴ ከዚህ ነው የወሰድኳት፣ አንዴ ሆቴል ነው የወሰድኳት፣ አንዴ እሱ ጋር ነው የወሰድኳት ሲል ተደምጧል ማለት ነው። እንግዲህ ሰውየውም ሽማግሌውም እንግዲህ እኔ ጋር አልመጣችም፣ በፍጹም እኔ እንደዚህ አይነት ነገርም አላደረግኩም፣ ካደረገችበት ሂዳ ትጠይቅ ሲል ነው እየተደመጠ ያለው ማለት ነው። እንግዲህ እሷ ይሄን አላምን ሲል ሽማግሌው እንደዚህ ክብሬን አዋርዶኛል እከሳለሁ ማለትም እሱ ሰውየው ስሜን ስላጠፋች እንደዚህ ስላለችኝ እኔ ፍርድ ቤት እገትራታለሁ እከሳታለሁ እያለ ይገኛል ማለት ነው። እሷም እንግዲህ ይክሰሰኝ፣ እኔ መክሰሱን እፈልገዋለሁ፣ ነገር ግን ክብሬን አዋርዷል፣ ራሴን ዝቅ አድርጎ አይቶኛል። ስለዚህ እኔም ራሴን አጠፋለሁ፣ በቃ ከዚህ በኋላ ምንም ነገር የለኝም። ምክንያቱም ሚዲያ ላይ አውጥቶኛል። በዛ ላይ ሲቀጥል ደግሞ በቤተሰቦቼ በማህበረሰቡ ተገፍቻለሁ እያለች ነው የምትገኘው ማለት ነው። እኔ የምለው ማለት ነው ሴቶች ማለት ነው ምንድን ነው ያስባሳችሁ ነገር? ምንድን ነው የማያረጋጋ መንፈስ የያዛችሁ ምንድን ነው?
በዛ ላይ አባትሽ ከሚሆን ሰው ጋር አብረሽ ሆነሽ እንደገና ስትጣይ ደግሞ እንደዚያ ላይ እንደዛ ላይ። የምር ግን ጤነኛ ናችሁ ሴቶች? ግን እኔ የምለው ማለት ነው የመጣ ነው ለስራ ነው ለስራ ነው ወይስ ወንድ ፍለጋ ነው? በእውነት እኔ ግራ ስለገባኝ እኮ ነው ይህንን ጥያቄ የምጠይቀው። የምሬ ነው የምላችሁ፣ ግራ ስለገባኝ ነው። አሁን አንገታቸውን ድፍት ብለው የሚሰሩ ልጆች አሉ። አንገታቸውን ደፍተው እንኳን ቦታ እንኳን የማያውቁ ሰዎች አሉ። ስንት ዓመት ተቀምጠው ግን ከዚህና ከዚህ ቦታ ብትሏቸው የማያውቁ ሰዎች አሉ። ምክንያቱም ከኩሽና ወደ ኩሽና ነዋ፣ ከሳሎን ወደ ኩሽና፣ ከኩሽና ወደ ሳሎን ናቸው። ምንም የሚያውቁት ታሪክ የለም። እንዲያውም comment ላይ በጣም እኔ ያስገረመ ነገር እኔ የምኖረው ከየትኛው ዱባይ ነው የሚሉ ልጆች ነበሩ። እንዲህ በእናንተ ሁሉም አረብ ሀገር የሚኖሩ ሴቶች መሰደብ አለብን፣ መረገጥ አለብን? ኧረ ተው፣ ልብ ይስጣችሁ በእውነት እናንተ ከጤንነታችሁም አይመስለኝም። በዛ ላይ አባቷ ከሚሆን ሰው ጋር አብራ ብዙ ነገር ካሳለፈች አፈቅረው ነበረ ነው የምትለው። እንግዲህ እኔ ወዶ አፈቅረው ነበረ፣ በጣም ነው የምወደው፣ በጣም ብዙ ሴቶችን እንደኔ ተጎድተዋል ነው የምትለው፣ እንደኔ ተጭበርብረዋል ነው የምትለው። እሱም ቢሆን እንግዲህ ትልቅ 65 ዓመት ማለት በጣም ትልቅ ነው። እንግዲህ እንደምታዩት ነው። ታምሌሉ ላይ ታችሁታል። በጣም ትልቅ ሽማግሌ ነው። በእውነት እኔ አፈርኩ፣ ቅስሜ ተሰበረ። ተሸማቀቅን ጎበዝ። አረ ምን እየሆናችሁ ነው? ወደ ወንድማችን ሳሚ ስመጣ እንግዲህ ሳሚ ከዚህ በፊት በጣም ብዙ ሰዎችን የሚረዳ፣ ብዙ ሴቶችን ደግሞ አረብ ሀገር አጠቃላይ አረብ ሀገር ያሉ ሴቶችን ሲረዳ ሲመክር በተለያየ ነገር ሲል ነው የምናውቀው social media ላይ ማለት ነው። ከዛሬ 3 ዓመት በፊት አስታውሳለሁ በጣም ብዙ ልጆች ባንክ ቤት ብራችን ተዘረፈ ብለው ሲያለቅሱ ነበረ። በጣም በጣም ብዙ ማለት ነው። በጣም እኔ የማውቃት ቅርብ ጓደኛዬም አካውንቷን ሰጥታ እንዲጠይቅላት አድርጋ ነበረ። ግን ያው እግዚአብሔር ብሎላት አካውንቷ ማንም ሰው check እንዳያደርግ አድርጋለች ማለት ነው። እና በጣም ብዙ ልጆች በዚህ ጉዳይ ላይ አካውንታቸውን እየሰጡ check አድርግልን ሳሚ እያሉ ይሰጡት ነበረ። እና በዛን ሰዓት በጣም ብዙ ልጆች ገንዘባቸው ተዘርፎ ነበረ ባንክ ቤት ማለት ነው። ግን በዛን ሰዓት አልተነቃም። ያልተነቃበት ምክንያት ለምንድን ነው? ሳሚ ሁሉን ሰው መካሪ ነው፣ ሁሉን ሰው ረጅ ነው። ከቤት ወስዶ አንከባክቧቸው ምን ብሏቸው በጣም ብዙ ብዙ ነገሮች ነበሩ። ስለሆነ እሱን ለመጠርጠር ምንም አይነት ምክንያት አልነበረም። እሱን የመጠርጠር ሞራሉም አልነበረም በሰዓቱ ማለት ነው። ነገር ግን አሁን እንትን እያለ ሲመጣ አሁን ግን ሴቶች እንደዚህ ልክ አሁን ሚዲያ ላይ እንደወጡት ሴቶች ሲወጣ ግን ምንድነው እውነታው? በዛን ሰዓትም የዘረፈው እሱ ነው። በዛን ሰዓትም አካውንታቸውን ማንም ሰው ዘርፎት አይደለም፣ check አድርግልን ብለው ሲሰጡት እሱ ነው የዘረፈው ማለት እንችላለን። እሱ ነው የዘረፈው ማለት እንችላለን። እንዲህ ቆይ ማንን ነው የምናምነው ጎበዝ? ማንን ነው የምናምነው? እንግዲህ ብዙ እህቶቻችን ለቤተሰቦቻቸው ማድረግ እየቻሉ፣ ቤተሰቦቻቸው ቦታ መግዛት እየቻሉ፣ ቤተሰቦቻቸው ባጃጅ መግዛት እየቻሉ፣ ቤተሰቦቻቸው የሆነ ሱቅ መግዛት እየቻሉ ግን no፣ ሳሚ ሂድና እዚህ ቦታ ላይ ሱቅ ግዛልኝ፣ ሳሚ ሂድና ከዚህ ቦታ ላይ ባጃጅ ግዛልኝ። እውነትሽን ነው እህቴ፣ ግን የምርሽን ነው ስታደርጊ የነበረው? ሰው ስላወራ ብቻ ቃል በተግባር ካልተገለጸ ተራ ወሬ ነው። በነገራችን ላይ በጣም ተራ ወሬ ነው። ቃል በተግባር ካልተገለጸ ተራ ወሬ ነው የሚሆነው። በተግባር ሳሚ ሲገለጽ ይሄን ይመስላል። ሳሚ ብቻ አይደለም፣ ልክ እንደ ሳሚ አስመስለው ተለሳልሰው ጻድቅ መስለው ማለት ነው። ብዙዎችን ካያቸዋቸው እኔ በእምነት እንትን ልል ነበር፣ ግን ይቅርብኝ፣ ይቅርብኝ፣ አታነካኩኝ፣ ይቅርብኝ፣ በእውነት ይቅርብኝ፣ አታነካኩኝ። እኔ በጣም ነው የሚያሳዝነው በእውነት። ሳሚ ሳሚ በጣም ተቸግሬያለሁ። ቤተሰቦቼ ገንዘቤ ምን ያህል እንደሆን ሊነግሩኝ አልቻሉም። Check እያደረጉልኝ አይደለም፣ አካውንቴ እያስመዘገቡልኝ አይደለም። ነገር ግን ሳሚ አንተ ትሻለኛለህ፣ ሂድና አስመዝግብልኝ። ሳሚ አካውንቴን check አደርግልኝ። በጣም በጣም ከምላችሁ በላይ ገና ጉድ ይወጣል። ስለዚህ ጉዳይ ላይ ገና ጉድ ይወጣል። እመኑኝ ጉድ ይወጣል።
እመኑኝ ጉድ ይወጣል። እሱ ደግሞ የሚሆንበት ምክንያት ሳሚ የእያንዳንዳቸውን check ያደርግ ነበረ። የእያንዳንዳቸውን check ያደርግ ነበረ። ከዛ ምን ሆነ? ብራቸው የለም ከባንክ ቤት። ምን ወሰደው? ምን በላው? ምን በላው ሲባል አብዛኞቹ የባንክ ቤት ሰራተኞች check አድርግልኝ ብዬ ስለነበረ እነሱ ናቸው። በጣም ምንም መላምቱ ያልታወቀ ብዙ ነገሮች እየተፈጠሩ ነበረ። ብዙ ሰዎችም እያለቀሱ ነበረ። በጣም ብዙ ሰዎች ማለት ነው። እና ምን በላው? የአካውንታቸው ብር ዝም ብሎ እንደ መንፈስ መቼስ ወጡ ብናይልም አይደለ? መቼም አይናችን እያየ የአካውንታችን ያለ ብር የሆነ system ካልተፈጠረ በቀር ዝም ብሎ ብን ብሎ ሊጠፋ አይችልም። ብዙ ሰዎች አልቅሰዋል በዛ ሰዓት። በጣም ብዙ ሰዎች ነው የምላቸው፣ በጣም ብዙ ሰዎች እመኑኝ። አሁን የሚወጣ ጉድ አለ፣ ጠብቁኝ። በትንሽ ጊዜ የሚወጣ ጉድ አለ። እንግዲህ እህታችን ከዱባይ ምንድን ነው የምትለው? ቦታ ግዛልኝ ብዬው፣ ቦታ ግዛልኝ ብዬው በስሜ ነው የምትለው። በስሜ ቦታ ግዛልኝ ብዬ ብሩን ሰጠሁት። ማለትም እሱም የገዛላት በውክልና ማለት ነው። ውክልናውን ሙሉ ውክልና ሰጥተው እሱ ደግሞ ቦታውን ሊገዛላት። ከዛ ጅሬ ምን አደረገ? ላፍ ላፍ ከሰጠሽው ምን ያደርግሽ? አንቺ ቤተሰብ አለሽ አይደለም እንዴ? እኔ የምለው ግን ማለት ነው አንድ ሚዲያ ላይ የምታውቁት ወሬ ስላወራ ስለመከረሽ እሱ ጻድቅ ነው ማለት ነው? እውነት ከቤተሰቦች እሱን አምነሽ ነው? ይኸውላችሁ ውዶች፣ ቤተሰብ ቤተሰብ ነው ማለት ይሄን የምላችሁ ቤተሰብ ችግር የለበትም እያልኩ አይደለም። አሉ አንዳንድ ቤተሰቦች ልጆቻቸውን የሚያሳብዱ፣ ልጆቻቸውን ለሞት ሁሉ የሚዳርጉ ሰዎች አሉ። እና ባለፈው አንዲት እህታችን አይተናል አይደለ? በቤተሰቦቿ ምክንያት ራሷን አጥፍታለች። ግን ደግሞ ቤተሰቡ መሀል የምናምነው ሰው ይኖራል። መቼም ሁሉም ቤተሰብ ሰይጣናዊ ሀሳብ አለው ብዬ አላስብም። ስለዚህ ከዛ ውስጥ የሆነ የሆኑ ሰዎች ደህና ሰው ሊኖሩ ይችላሉ። እስቲል እንኳን ቢበላ ቤተሰብ ቢበላ ይሻለኛል። በሉ እንኳን ቢባል ቤተሰብ ቢበላ ይሻለኛል። እሱ ስለመከረ ብቻ፣ ይህን ቃላት ስለተናገረ ብቻ እሱ ከሚበላ ቤተሰቦች ቢመሉት 10 እጥፍ ይሻለኛል ለኔ። ምክንያቱም የእነሱ መቀየር የኔ መቀየር ስለሆነ፣ የእነሱ ለውጥ ለእኔ ለውጥ ስለሆነ፣ ምናልባት እነሱ አልገባቸው ይሆናል፣ ግን ሲገባቸው ይጸጸቱበታል። ግን ሲገባቸው ምናልባትም ሁለተኛ ስህተት አይሰሩም። ሲገባቸው ደግሞ ምናልባትም ገንዘብሽን ይመልሱልሽ ይሆናል። ሲጀመርም አብዛኛው ቤተሰብ የሚፈልገው የልጁን ለውጥ ነው፣ የእኛ አካሄድ እንጂ አብዛኛው ቤተሰብ ማለት እንችላለን የሚፈልገው የልጁን ለውጥ ነው። እና ሳሚቻ ለምድ ለብሶ ቀርቦ ነበረ። እንግዲህ ለምድ የለበሰው እንግዲህ ለምዱ እየተገፈፈ ነው። በነገራችን ላይ በዚህ አመት ይመስለኛል፣ በዚህ አመት ለምድ የለበሱ ሰዎች፣ ማንነታቸው የተደበቀ ሰዎች እየወጣ ነው። እመኑ መጨረሻቸው ነው። አሁን እየወጣ ነው። በሚገርም ሁኔታ እየወጣ ነው። እህቶቻችን እባካችሁ ራሳችሁን ጠብቁ። እንዴት ሰርታችሁ እንደምታገኙ ታውቃላችሁ። የአረብ ፊት እሳት እየገረፈን፣ ማረፍ እየፈለግን፣ መተኛት እየፈለግን የማንተኛበት፣ እየደከመን የማንቀመጥበት፣ እየታመመን እንኳን የማናርፍበት ሀገር ነው ያለ ነው። ምንሽን አሞሽ ነው ብሎ ሰው የማይጠይቅሽ ቦታ ነው ያለሽው። ማንም ስለመከረ ብቻ፣ ማንም እንደዚህ ስላለ ስላወራ ብቻ ትክክለኛ ሰው ነው ማለት አንችልም። የሰው ልጅ እኮ ልክ እንደ መጽሐፍ ነው።
ልታውቁት የማትችሉ መጽሐፍ እንኳን ገልጣችሁት ውስጡን ማንበብ ትችላላችሁ። የሰው ልጅ ግን እንደዛ አይደለም። የሰው ልጅ ያልተነበበ መጽሐፍ ነው። መቼም ልታውቂው አትችይም። አወቅኩት ባልሽው ልክ አታውቂውም። አወቅኩት ያልሽው ቀን ተሸውደሻል፣ ራስሽን ሰውደሻል። ምክንያቱም የሰው ልጅ የሚታወቅ አይደለም፣ ተበርብሮ የሚያልቅ ነገር አይደለም። አታውቂውም። የሰው ልጅ መቼና እንዴት እንደሚቀየር አታውቂውም። በድካምሽ በዛልሽበት ያ ርሩ የሆንሽለት ሰው፣ የራራሽለት ሰው፣ የደገፍሽው ሰው፣ የደከመሽለት ከድካምሽ ላሳርፍሽ አይልሽም። ምናልባትም በድካምሽ ቢሳለቅ እንጂ። እናቶች እባካችሁ ራሳችሁን ጠብቁ። ማንም ስላወራ ብቻ ጥሩ ሰው ነው ማለት አንችልም። እኛ ከወደቅን ወደቅን ነው። የወደቀ ዛፍ ምሳሌ ይበዛበታል። እናም እባካችሁ ምሳሌ አታድርጉን። ባልሆነ ነገር ምሳሌ እንድንሆን አታድርጉን። የአረብ ሀገር ሴት ጨለሌ ናት፣ የአረብ ሀገር ሴት አትረባም፣ የአረብ ሀገር ሴት እንዲህ አትሆንም በሚባለው አሁን ትክክል ናቸው ማለት ልንጀምር ነው። ምክንያቱም ከዚህ በላይ እብደት የለም። አንዷ ከወንድ ጋር ስትወጣ ስትገባ ስትጨመላለቅ ቆይታ መታ ራሴ ላጠፋ ነው፣ ልጅ አስወርጃለሁ፣ አደባባይ ላይ እንደዚህ አጥቦ ተሰጥቻለሁ፣ በቤተሰቦች መሀል ተዋርጃለሁ እና ከዚህ በኋላ እኔ የምኖርለት ምንም አይነት ዓላማ የለኝም። ጎበዝ፣ የተፈጠርንበትን ዓላማ እንወቅ እንጂ ለምን ተፈጠርን? ቤተሰቦቼ ለሌሎች ቤተሰብ እንዲደርስ share አድርጉልኝ፣ share አድርጉልኝ፣ like አድርጉ፣ ቤተሰብ like አድርጉ፣ ለሌሎች እንዲደርስ share like አድርጉልኝ። አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስካገኛችሁ የሳሚ ይቀጥላል። ወንድማችን ሳሚ አልጨረስኩም፣ ይቀጥላል። አሁንም በሌላ በአዲስ ቪዲዮ እንገናኛለን።